የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ ማጣሪያ ያለባቸው ጨዋታ በመቀሌ ዝግጅታቸውን አጠናክሮ ቀጥለዋል። የብሔራዊ ቡድኑ አባላት ነገ ከሩዋንዳ አቻቸው ጋር የሚያደርጉትን ጨዋታ በድል ለማጠናቀቅ እየሰሩ መሆናቸውን ገልጸዋል። ውጤቱን በሜዳቸው ለመጨረስም የተቻላቸውን እንደሚያደርጉ ተናግረዋል። ዋሊያዎቹ የመቀሌና አካባቢዋ ነዋሪዎች ስቴዲየም ገብቶ እንዲያበረታታቸው ለመቀለ ሕዝብ ጥሪ አቅርበዋል። ተጋጣሚው የሩዋንዳ ብሔራዊ ቡድን ትላንትና ጠዋት መቀሌ ሲገባ ደማቅ አቀባበል የተደረገለት ሲሆን ከሰዓት በትግራይ ስቴዲየም ልምምዱን አድርጓል። የብሔራዊ ቡድናችን ተጫዋቾች ያስተላለፉትን መልእክት አብረን እንከታተል።
የመቀሌ ቆይታችን እስከ ዛሬዋ ድረስ በጣም ጥሩ የሚባል ነው። በተጫዋቾቹም ያለው የማሸነፍ መንፈስ እጅግ በጣም ደስ ይላል። ከጉዳት ጋር በተያያዘ እንግዲህ መጠነኛ ጉዳት የደረሰባቸው ልጆች አሉ። ከናንና ጀማል ጣሰው ናቸው። ከናን ዛሬ ልምምዱን ጀምሯል። ጀማልም መጠነኛ የሆነ ልምምድ ጀምሯል። ስለዚህ ዛሬና ነገ አይተን ለጨዋታው ይደርሳሉ ወይስ አይደርሰውም የሚለውን ከሕክምና ቡድኑ ጋር በመነጋገር የምንወስን ይሆናል። ከሁለቱ ተጫዋቾች በስተቀር ግን ሌሎች 22ቱ ተጫዋቾች በጣም ጥሩ ጤንነት ላይ ነው የሚገኙት።
ያው ማለት ጥሩ ነው ዝግጅታችን። ከመግቢያችን ጊዜ ጀምሮ በአሰልጣኛችን እየተሰጠን ያለውን training በአግባቡ እየወሰድን ነው። ያው የመቀሌም ህዝብ ጥሩ አቀባበል አድርጎልናል። እንደምታዩት ነው፣ ህዝቡ training ላይም ተገኝቶ እያበረታታን ነው የሚገኘው። ስለዚህ ጥሩ ጊዜ ነው እያሳለፍን ያለ ነው እና እስካሁን የነበረን ዝግጅት በጣም አሪፍ ነው። ሁሉን ነገር እዚህ ጨርሰን ለመሄድ ነው እየሰራን ያለ ነው። ማለት የሜዳችን advantage መጠቀም አለብን ከህዝቡ ጋር በመሆን። ህዝቡ እንደ 12ኛ ተጫዋች ነው ለኛ። ለመጀመሪያ ጊዜ ነው ብሔራዊ ቡድን እዚህ የሚወዳደረው በመቀሌ። ስለዚህ ህዝቡ ሙሉ በሙሉ ገብቶ ከጎናችን እንደሚሆን አልጠራጠርም፣ እርግጠኛ ነኝ። ያ ከመሆኑ አንጻር እኛም በተጫዋቾች በኩል ዝግጅታችንን በጣም አሪፍ ስለሆነ እዚሁ ጨርሰን ለመሄድ ነው የምንፈልገው።
ያው ሁሌም እንደምንዘጋጀው ነው። ያው national team ሲባል ጨዋታ ትንሽ ትኩረት አድርገህ የምትጫወተው ጨዋታ ነው እና በጥሩ መንፈስ የተዘጋጀ ነው። ስነ ልቦናም ላይ training ላይ እየተዘጋጀን ነው። ያው ለሩዋንዳ ጨዋታ ብቁ ነን በዝግጅት በኩል ማለት ነው። ሜዳችንም እንደመሆኑ አንጻር ጨዋታውን እዚህ ጨርሰን ለመውጣት ነው የምንፈልገው።
የዚህ ሳምንት ዝግጅታችን በጣም አሪፍ ነው፣ ደስ የሚል ነው። በጥሩ መንፈስ እየሰራን ነው። ከዓለም ዋንጫ ማጣሪያ ከመጣን በኋላ እና አሪፍ ዝግጅት እየሰራን ነው። አሰልጣኞቻችን የሚሰጡንን assignment ሁላችንም በጥሩ ሁኔታ እየሰራን ለእሁዱ ጨዋታ ዝግጁ ነው። እኔ ለመቀሌ ሕዝብ ነዋሪ ማስተላለፈው መልእክት ቢኖር ያው ሁሌም ስፖርት ወዳድ ነው ህብረተሰቡ፣ ከክለባቸው ከሚሰጡት ድጋፍ በጣም በተሻለ ሁኔታ መጥተው እሁድ ጥሩ ድጋፍ እንዲሰጡንና ከጎናችን እንዲሆኑ እንዲያበረታቱን መልእክቴን አስተላልፋለሁ።
የመቀሌና አካባቢዋ ነዋሪዎች በስቴዲየም ተገኝተው ብሔራዊ ቡድኑን ለመደገፍ ማቀዳቸውን መዘጋጀታቸውን ገልጸዋል።
ብሔራዊ ቡድኑ እዚህ ከተማ ውስጥ ለመጀመሪያ እንደመሆኑ መጠን ያው ደስ ይላል በጣም። ደጋፊው እንደምታየው ነው። ያው game ጨዋታ ያለ ነው የሚመስለው፣ እንደዚህ training አይመስልምና በጣም ህዝቡም በጉጉት እየጠበቀ ነው። ያው እኛም ብሔራዊ ቡድናችን ለመደገፍ በአሪፍ ሁኔታ እየተዘጋጀን ነው ያለ ነው።
የመቀሌ ደጋፊም እዚህ እየመጣ ቡድኑን እያበረታታ ነው እና ቡድኑም አሪፍ አሪፍ training እያደረገ ነው። ያው አሁንም እያደረጉ ነው እና እንደሚያሸንፉም ያው ከወዲሁ ያስታውቃል።
ድባቡ በ training ቦታ እየመጣ ያው ደጋፊው እየተከታተለ ነው። በጣም ደስ ብሎት ነው፣ በስሜት ነው የሚመጣው። እንደውም አስቀድሞ ነው የሚመጣው ብዙ ጊዜ እና ይህንን ድባብ እሁድ ከሩዋንዳ የሚደረገው ጨዋታ አስፈላጊውን ዝግጅት ያደረገ ይመስለኛል እና በፕሪሚየር ሊጉ ያየነው ድባብ አሁን ደግሞ በብሔራዊ ቡድኑ ይበልጥ ብሔራዊ ቡድናችን success አድርጎ እንዲወጣ፣ አሸንፎ እንዲወጣ ሁሉም ገብቶ ድጋፉን እንዲሰጥ ነው በዚህ አጋጣሚ መግለጽ የምፈልገው።
ታላቁ ሩጫ የሆራ ፊንፊኔ የኢሬቻ የሰላም ሩጫ ነገ ጠዋት መነሻውና መድረሻውን መስቀል አደባባይ በማድረግ በአዲስ አበባ ይካሄዳል። ለመጀመሪያ ጊዜ በሚካሄደው ታላቁ የኢሬቻ ሰላም ሩጫ ላይ ከ50 ሺህ ሰዎች በላይ ለመሳተፍ ቲሸርት መውሰዳቸውን የዝግጅቱ አስተባባሪ ኮሚቴ አባልና የኦሮሚያ አትሌቲክስ ፌዴሬሽን ፕሬዚዳንት አቶ ነጋ ቱጅባ ገልጸዋል። 10 ኪሎ ሜትር የሚሸፍነው ሩጫው ጠዋት 3 ሰዓት መነሻውን መስቀል አደባባይ ሆኖ በሜክሲኮ ሳር ቤት፣ ቄራ፣ በጎተራ፣ አጎና አድርጎ መስቀል አደባባይ ይጠናቀቃል። ታላቁ የኢሬቻ ሩጫ ዋና ዓላማ ሰላምና መቻቻል ነው ያሉት አቶ ነጋ ተሳታፊው ሰላሙ እንዲጠብቅ፣ የሚያጠራጥር ጉዳይ ከገጠመው ለጸጥታ አካላት ጥቆማ እንዲሰጥ ጥሪ አስተላልፈዋል።
ነገ በሚደረጉ ዓለም አቀፍ አትሌቲክስ ውድድሮች አበሩ መኩሪያ በቻይና ሄንግሹ ማራቶን የአሸናፊነት ግምት ስታገኝ፣ ጫላ ረጋሳ ደግሞ በአምስተርዳም ቶም ዳምሎት 10 ኪሎ ሜትር የጎዳና ሩጫ ውድድር ላይ ይጠበቃል። የወርቅ ደረጃ ባለው የቻይና ሄንግሹ ማራቶን የአበሩ ጠንካራ ተፎካካሪ እንደምትሆን የተገመተችው ኬንያዊቷ ኤግነስ ኪፕሮፕ ናት። በሄንግሹ ማራቶን አበሩ መኩሪያ እንደ አውሮፓውያን አቆጣጠር 2013 2:26:07 በመግባት ስታሸንፍ፣ ኬንያዊቷ ኤግነስ ኪፕሮፕ በ2015 2:25:43 በመግባት አሸናፊ ናት። ባለፈው ዓመት 2:22:35 በሆነ ሰዓት የቶሮንቶ ማራቶን ያሸነፈችው ማርታ መርጋ ሌላኛዋ ተጠባቂ አትሌት ናት። በወንዶች ደግሞ የ24 ዓመቱ ወጣት አይቾ ቤንቲና ፈቃዱ ከበደ ይጠበቃሉ። ሆላንድ አምስተርዳም በሚካሄደው የዳም ቶም ዳምሎት የ10 ኪሎ ሜትር ሩጫ ደግሞ ጫላ ረጋሳ የአሸናፊነት ግምት አግኝቷል። አየለ አብሽሮም በውድድሩ ይሳተፋል።
ሶስተኛው የኢቢሲ ስፖርት ሽልማት በቅርብ ቀን።